ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ዛሬ በዛሬው ቪዲዮ ይዤላችሁ የመጣሁት የአማርኛ ፊደላትን አብረን እንቆጥራለን። የአማርኛ ፊደላትን ስንቆጥር እንግዲህ አቡጊዳ ብለን ነው የምንቆጥረው በዛሬው ቪዲዮ አቡጊዳ። ምክንያቱም በቡ ቢ ባ ቤ ብ ቦ ብለን በተለምዶ አፋችን ይለምደውና ፊደሎቹን ቅርጻቸውን መለየት ይከብደናል። ብዙውን ጊዜ ከባዱ ነገር ይሄ ነው። አማርኛ ማንበብ መጻፍ ለምትማሩ ገና ጀማሪ ለሆናችሁ ሀሁን ከለያችሁ በኋላ አቡጊዳ መቁጠር በጣም አስፈላጊ ነገር ነው። ምክንያቱም ፊደሎችን በደንብ ለመለየት በዛ መንገድ መሄድ አለብን ብዬ ስላመንኩ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉኝ። አቡጊዳ እያልን እስከ ግማሽ ድረስ እናያለን። በቀጣይ ቪዲዮ ጨርስላችኋለሁ። አብረን እንቁጠር። ፊደሎችን በደንብ አድርጋችሁ ለመለየት ይህንን ቪዲዮ በደንብ እንድትከታተሉ ስል አሳስባለሁ። ተከታተሉኝ። እሺ፣ አ አ ናት አይደል? የመጀመሪያው አ ቡ ጊ ዳ ሄ ው ዞ። ልብ በሉ ይቺ ፊደል አ ናት። ይቺ ፊደል የበዘር ቡ ናት። ይቺ ፊደል ደግሞ የገዘር ጊ ናት። ይቺ ፊደል የደዘር ደዱዲ ዳ ዳ ናት። ይቺ ፊደል ደግሞ የሀዘር ሀ ሁ ሂ ሃ ሄ አይደል? ስንተኛዋ ላይ? አምስተኛዋ ላይ ያለችው ሄ ናት። እዚህ ጋር ደግሞ ው ነው። የወዘር ስድስተኛው፣ ይህ ደግሞ ዞ ነው። የዘዘር ሰባተኛው ማለት ነው። ስለዚህ እዚህ ጋር በደንብ አድርጋችሁ አጽንኦት ሰጥታችሁ የምታዩት በዚህ በኩል መጀመሪያ ላይ ያሉት ሁሉም የመጀመሪያ ፊደል ናቸው። ልብ በሉ አ በ ገ ደ ሀ ነው። በዚህ በኩል ደግሞ ሁለተኛ ላይ ያሉ ደግሞ ሁሉም ሁለተኛ ሁለተኛ ፊደሎች ናቸው። ልብ በሉ ይቺ የበ ናት። የመጀመሪያዋ የበዘር ቡ፣ የገዘር ጉ፣ የደዘር ዱ፣ የሀዘር ሁ፣ የወዘር ው። ተዛን እዚህ ጋር ስንደርስ ደግሞ ሶስተኛ ላይ ደግሞ ማን አለ? ሶስቱ ሁሉም ሶስተኛ ናቸው። እነዚህ ሁሉም አራተኛ ናቸው። እዚህ ጋር ደግሞ ሁሉም አምስተኛ ፊደሎች፣ ስድስተኛ ፊደሎች፣ ሰባተኛ ፊደሎች ናቸው። እና እነዚህን አብረን እየቆጠርን ምን ያህል ፊደሎችን ለይተናቸዋል የሚለውን እናያለን። በነገራችን ላይ አንድ እዚህ ጋር ደግሞ ልብ የምትሉት ምናልባት ፊደሉ ቢጠፋባችሁ ፊደሎቹን እንዴት ነው ያደረግናቸው? አሁን ለምሳሌ እዚህ ጋር ገን ባሳያችሁ ገ ጉ ጊ እያለ ቀጣይ በማሳያችሁ ቪዲዮ ይቀጥላል ማለት ነው። ለምሳሌ ደ ዱ ዲ ዳ ሃ ሁ ሂ ሃ ሄ ወ ከው ነው የሚጀምረው ው ዊ ዋ ዌ ው ዎ ቀጣይ ላይ ማለት ነው። ከዛን ደግሞ የዘዘር ዘ ዙ ዚ ብለን ዚ ዛ ዜ ዝ ዞ። አያችሁ፣ በዚህ መንገድ ፊደሎችን እንድትለዩዋቸው ተዘበራርቀው የመጡ ናቸው። አቡጊዳ ነው ይሄ የፊደል ገበታው አቡጊዳ ነው። ስለዚህ አቡጊዳ ላይ በዚህ መልኩ ነው የምናጠናው። አሁን ፊደሎችን ስንጠራ አብረን እናንተም ራሳችሁን እየፈተናችሁ ትቆጥራላችሁ። እሺ፣ አቡ አቡጊዳ ሄ ውዞ በጉዲ ሀ ዌ ዝ ዦ አይደል? ገ ዱ ሂ ዋ ዜ ዥ ሆ። ልብ በሉ ደ ሃ ዊ ዛ ዤ ህ ጦ። ምክንያቱም አሁን ዝብርቅርቅ ስላሉ እዚህ ጋር ነው እናንተ ምን ያህል ፊደሎችን ለይታችኋል አልለያችሁም የሚለውን የምትለዩት። እሺ፣ ሀ ው ዚ ዣ ሄ ጥ ጮ። እሺ እንቀጥል። ወ ዙ ዢ ሃ ጤ ጭ ዮ ዘ ዡ ሂ ጣ ጬ ይ ኮ። አብራችሁኝ እንግዲህ እየቆጠራችሁ ተለማመዱ። ዠ ሁ ጢ ጫ ዬ ክ ሆ የሀ ዘር ነው። እሺ ሀ ጡ ጪ ያ ኬ ህ ሎ። በጣም ጎበዞች። እሺ ጠ ጩ ይ ካ ሄ ል ሞ። በጣም አሪፍ። እዚህ ጋም ልብ በሉ ላሳያችሁ። ዘ ዙ አያችሁ፣ ዠ ዡ ዢ ቅድም የጨረስነው ማለት ነው። ሀ ሁ ሂ ሃ ይሄዳል። ጠ ጡ ጢ ጣ ጤ እናንተ የለመዳችሁት እንደዛ ይመስለኛል። እሺ የጨ ቀጣይ እናየዋለን። ጨ ጩ ጪ ጫ ጬ ጭ እንልና እንቀጥላለን። የዩ ብለን ይ ሶስተኛዋ ናት። ያ ዬ ይ ዮ። እናንተ ደብተራችሁ ላይ ጽፋችሁ እንደዚህ በሰይፉ እንደዚህ እያደረጋችሁ ስታነቡ ፊደሎቹ በተከታታይ ይመጡላችኋል፣ ሀሁ ይመጣላችኋል ማለት ነው። ነገር ግን እንደዚህ አግድም ደግሞ እናንተ ፊደሎችን ለመለየት በጣም አሪፍ አሪፍ መንገድ ነው። ፊደሎችን በደንብ አድርጋችሁ ፊደል ላለያችሁ ልጆች ፊደልን በደንብ አድርጋችሁ ትለያላችሁ። በዚህ መንገድ አጥኑ። እሺ ጨ ዩ ኬ ሃ ሌ ም ኖ የ ኩ ሂ ላ ሜ ን ኞ ከ ሁ ሊ ማ ኔ ኝ ሶ። በጣም ጎበዞች። ሀ ሉ ሚ ና ኜ ስ ሾ። በጣም ጥሩ። ለ ሙ ኒ ኛ ሴ ሽ ኦ። አይከብድም አይደል? እሺ የ ዩ ከ ኩ ኪ ሀ ሁ ሂ ሃ ለ ሉ ሊ ላ ሌ ይቀጥላል አይደል? መ አለች ከኋላ በኋላ የምናያት ሙ ሚ ማ ሜ ም ሞ እዛኛው ላይ ጨረስናት። ነ ኑ ኒ እና ኒ ና ኔ ን ኖ የኛ አለ የሰ አለ የሸ አለ የአ ከታች ይቀጥላል። በዚህ መንገድ እናንተ ከጻፋችሁ በኋላ ከደብተራችሁ ላይ እንደዚህ እያደረጋችሁ ማንበብ ትችላላችሁ። ደብተራችሁ ላይ ከጻፋችሁት በኋላ የዩን ከኩን እንደዚህ በሰይፉ እያደረጋችሁ ፊደሉን በተርታ እያደረጋችሁ ማንበብ ትችላላችሁ ማለት ነው። እሺ ተከታተሉኝ። ጨ ዩ ኪ ሃ ሌ ም ኖ የ ኩ ሂ ላ ሜ ን ኞ ከ ሁ ሊ ማ ኔ ኝ ሶ። አያችሁ? ሀ ሉ ሚ ና ኜ ስ ሾ። በጣም ጥሩ። ለ ሙ ኒ ኛ ሴ ሽ ኦ። እንደዚህ አድርገን ፊደሎችን መለየት እንችላለን ማለት ነው። በቀጣይ ጨርስላችኋለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።